እንዴት አመሻችሁ? ዋና ዋናዎቹን በማስቀደም የዕለቱን የዓለም ዜናዎች እነሆም። ወላይታ ውስጥ የሚንቀሳቀሱ ሁለት የተቃዋሚ ፓርቲዎች በጋራ ለመታገል ያስችለናል ያሉትን የውህደት ግንባር መመስረታቸውን አስታወቁም። የውህደት ግንባር የመሰረቱት ፓርቲዎች የወላይታ ብሔራዊ ንቅናቄ ወብን እና ወላይታ ዲሞክራሲያዊ ግንባር ወህዴግ ናቸው። ሶማሊያ ምርጫ በመዘግየቱ የተቀሰቀሰውን ህዝባዊ ተቃውሞ እንዲቀጣጠል የውጭ ኃይሎች እጅ አለበት ስትል ከሰሰች። በሀገሪቱ ሊደረግ ታስቦ የነበረው ምርጫ መዘግየቱን ተከትሎ ባለፈው አርብ ተቀስቅሶ በነበረው ህዝባዊ ተቃውሞ አምስት ወታደሮችን ጨምሮ በአስራዎቹ የሚቆጠሩ ሰዎች መገደላቸው ተነግሯል። የታንዛኒያው ፕሬዝዳንት በኮሮና ወረርሽኝ ላይ ያላቸውን ቸልተኝነት ትተው ጠንከር ያለ እርምጃ እንዲወስዱ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ጠየቁም። ዶክተር ቴድሮስ ዛሬ ማሳሰቢያውን የሰጡት ወደ ጎረቤት ሀገራት የሚጓዙ አብዛኞቹ ታንዛኒያውያን በበሽታው መያዛቸው እየተረጋገጠ መምጣቱን ተከትሎ ነው ተብሏል። ንብረትነቷ የናይጄሪያ የሆነ አነስተኛ የሰዎች ማመላለሻ አውሮፕላን ተከስክሶ ሰባት ወታደራዊ መኮንኖች ሞቱ። የናይጄሪያ አቪዬሽን ሚኒስትር ዛሬ እንዳስታወቀው አውሮፕላኑ የተከሰከሰው አቡጃ አውሮፕላን ማረፊያ ለማረፍ በተቃረበበት ወቅት በገጠመው የሞተር ብልሽት ነው ተብሏል። ዜናውን በዝርዝር። ወላይታ ውስጥ የሚንቀሳቀሱ ሁለት የተቃዋሚ ፓርቲዎች በጋራ ለመታገል ያስችለናል ያሉትን የውህደት ግንባር መመስረታቸውን አስታወቁም። የውህደት ግንባር የመሰረቱት ፓርቲዎች የወላይታ ብሔራዊ ንቅናቄ ወብንና ወላይታ ዲሞክራሲያዊ ግንባር ወህዴግ ናቸው። ድርጅቶቹ ዛሬ በወላይታ ሶዶ ከተማ ባካሄዱት ጉባኤ ወላይታ ቱሳ ፌዴራላዊ ግንባር ወይም ቱሳ የተሰኘ የጋራ ግንባር መመስረታቸውን ይፋ አድርገዋል። የጋራ ግንባር መመስረት ያስፈለገው ድርጅቶቹ እስካሁን በተናጥል ሲያደርጉት የነበረውን ትግል በአንድ ጥላ ስር ለመምራት በማሰብ መሆኑን ነው የግንባሩ የሕዝብ ግንኙነት ኃላፊ አቶ ታጁራ ላምቤቦ ለዶይቼ ቬለ የገለጹት።
ሁለቱ ፓርቲዎች እንግዲህ በተናጠል ሲንቀሳቀሱ ከግብ ለማድረስ እጅግ በጣም አስቸጋሪ ነው፣ አዳጋች ነው። ስለዚህ ትግሉም ወደ አንድ ጥላ ስር መምጣት እንዳለበት እኛም እናምናለን፣ የወላይታ ሕዝብም ያምናል። አብሮ መንቀሳቀስ፣ አብሮ መስራት፣ ፊት ለፊት ወጥቶ ግንባር ገጥሞ የህዝቡን መብት ለማስከበር በተናጠል ከመሄድ ሁለቱ ግንባር ፈጥሮ ህብረት ፈጥሮ ካልሆነ በስተቀር በተናጠል ታግሎ ስኬት መምጣት ስለማይቻል።
ጉባኤው አቶ አማኑኤል ሞግሶ በሊቀመንበርነት እንዲሁም አቶ ጎበዜ ጎአ በተቀዳሚ ምክትል ሊቀመንበርነት የቱሳ ግንባርን እንዲያገለግሉ መምረጡንም የህዝብ ግንኙነት ኃላፊው ጨምሮ መግለጻቸውን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግበዋል። ሶማሊያ ምርጫ በመዘግየቱ የተቀሰቀሰውን ህዝባዊ ተቃውሞ እንዲቀጣጠል የውጭ ኃይሎች እጅ አለበት ስትል ከሰሰች። በሀገሪቱ ሊደረግ ታስቦ የነበረው ምርጫ መዘግየቱን ተከትሎ ባለፈው አርብ ተቀስቅሶ በነበረው ህዝባዊ ተቃውሞ አምስት ወታደሮችን ጨምሮ በአስራዎቹ የሚቆጠሩ ሰዎች መገደላቸው ተነግሯል። መካሄድ የነበረበት ምርጫ መዘግየቱም በፕሬዚዳንት መሐመድ አብዱላሂ መሐመድ ላይ ጫና እያሳደረባቸው እንደሆነ ነው የተዘገበው። ይህንኑ ተከትሎ ፕሬዚዳንቱ ከስልጣናቸው እንዲለቁ የሚጠይቁ ሶማሊያውያን አደባባይ መውጣት መጀመራቸውን የአሶሺየትድ ፕሬስ ዘገባ ያመለክታል። ነገር ግን በሶማሊያ ለሰው ሕይወት መጥፋት ምክንያት የሆኑ ተቃውሞዎች እንዲቀሰቀሱ የውጭ ሀገራት እጅ አለበት ሲል የሶማሊያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። ሚኒስቴሩ እንዳለው እነዚሁ ኃይሎች አመፅን የሚቀሰቅሱ፣ የተሳሳቱና ኃላፊነት የጎደላቸው መግለጫዎችን ጭምር የሚያወጡ ናቸው ሲል ተችቷል። ነገር ግን መግለጫው በትክክል የትኛውን ሀገር እንደሆነ ስም ለይቶ ባይጠቅስም ለተባበሩት አረብ ኤሚሬቶች የተላለፈ ስለመሆኑ እርግጥ ነው ሲል ዘገባው አክሏል። የተባበሩት አረብ ኤሚሬቶች ትናንት ቅዳሜ ባወጣችው መግለጫ በሶማሊያ ዋና ከተማ ሞቃዲሾ ያለው ሁኔታ አሳሳቢ መሆኑንና መንግስት ከመጠን ያለፈ ኃይል እየተጠቀመ ነው ስትል ተችታ ነበር። የዛሬው የሶማሊያ መግለጫም ለዚሁ ምላሽ ሳይሆን እንዳልቀረ ተገምቷል። የታንዛኒያው ፕሬዚዳንት በኮሮና ወረርሽኝ ላይ ያላቸውን ቸልተኝነት ትተው ጠንከር ያለ እርምጃ እንዲወስዱ የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ጠየቁም። ዶክተር ቴዎድሮስ ዛሬ ማሳሰቢያውን የሰጡት ወደ ጎረቤት ሀገራት የሚጓዙ አብዛኞቹ ታንዛኒያውያን በበሽታው መያዛቸው እየተረጋገጠ መምጣቱን ተከትሎ ነው ተብሏል። በዚህም ታንዛኒያውያን ራሳቸውንም ሆነ ሌሎች ሕዝቦችን ከወረርሽኙ ለመጠበቅ ተህዋሲውን ለመከላከል የሚወሰዱ እርምጃዎችን ማጠናከር ይኖርባቸዋል ብለዋል። ዶክተር ባለፈው የጥር ወር ታንዛኒያ የተዋሲውን ስርጭት እየተከላከለች ክትባቱን ለመውሰድ መዘጋጀት እንደሚኖርባት አሳስበው ነበር። ነገር ግን የፈረንሳይ ዜና ምንጭ ዘገባ እንዳመለከተው ፕሬዚዳንት ጆን ማጉፉሊ በሽታውን በጸሎት ኃይል እየተከላከል ነው በማለት ለመከላከያ እርምጃዎች መውሰድ ቸልተኝነት አሳይተዋል ተብለው ሲወቀሱ ነበር። ነገር ግን በሳምባ ምች በሽታ ምክንያት ከህዝቡም ሆነ ከመንግስት ባለስልጣናት የሚሞቱ ሰዎች ቁጥር እያሻቀበ መምጣቱ ተዘግቧል። ይህንኑ ተከትሎ ፕሬዚዳንት ማጉፉሊ ተዋሲው በሀገሪቱ ውስጥ እየተሰራጨ መሆኑን ለወራት ሲያጣጥሉ ከቆዩ በኋላ ባለፈው አርብ አምነው መቀበላቸው ዘገባው አመልክቷል። ይህ ዶቼ ቬለ ነው። ንብረትነቷ የናይጄሪያ የሆነች አነስተኛ የሰዎች ማመላለሻ አውሮፕላን ተከስክሳ ሰባት ወታደራዊ መኮንኖች ሞቱ። የናይጄሪያ አቪዬሽን ሚኒስቴር ዛሬ እንዳስታወቀው አውሮፕላኗ የተከሰከሰችው አቡጃ አውሮፕላን ማረፊያ ለማረፍ በተቃረበችበት ወቅት በገጠማት የሞተር ብልሽት ነው ተብሏል። አውሮፕላኑ የሞተር ብልሽቷ የገጠማት ከአቡጃ በሰሜን ምዕራብ 110 ኪሎ ሜትር ርቀት ላይ በምትገኘው የሚና ከተማ አቅራቢያ እንደነበር የፈረንሳይ ዜና ምንጭ ዘግቧል። ለአውሮፕላኗ መከስከስ እስካሁን በምክንያትነት የተጠቀሰ ነገር ባይኖርም አብራሪው የሞተር ብልሽት አጋጥሞ እንደነበር መናገሩን የናይጄሪያ አየር ኃይል ቃል አቀባይ ተናግረዋል። በአውሮፕላኗ ተሳፍሮ የነበሩ ሰባቱም ሰዎች በአደጋው ሕይወታቸውን ማጣታቸው ሲነገር የአደጋው መንስኤ መጣራት መጀመሩ በዘገባው ተጠቅሷል። ኒጀሪያውያን በታሪካቸው ለመጀመሪያ ጊዜ ሰላማዊ የስልጣን ሽግግር ማድረግ የሚያስችላቸውና በሁለቱ የከባድ ሚዛን መካከል ለሚደረገው ፕሬዚዳንታዊ ምርጫ ዛሬ ድምፃቸውን ሲሰጡ ውሏል። የተሰናባቹን ፕሬዚዳንት ገዢው ሶሻል ዲሞክራት ፓርቲን ተክተው በሚወዳደሩት መሐመድ ባዙም እና በመፈንቅለ መንግስት ስልጣናቸውን ተነጥቀው የነበሩት መሐማኔ ኡስማኔ መካከል የሚደረገው ውድድሩ አሸናፊውን ከወዲሁ መገመት አስቸጋሪ እንደሚያደርገው አስቀድሞ ተገምቷል። ተሰናባቹ ፕሬዚዳንት መሐመዱ ኢሱፉ ከሁለት የስልጣን ዘመን በኋላ ስልጣናቸውን ለማስረከብ መወሰናቸው ብርቱ ሙገሳ አትርፎላቸዋል። በኒያሜ ድምፅ ለመስጠት በተገኙበት ንግግር ያደረጉት ኢሱፉ በታሪካችን በዲሞክራሲያዊ መንገድ ተመርጬ በዲሞክራሲያዊ መንገድና በፈቃደኝነት ስልጣን ለማስረከብ በመዘጋጀቴ ኩራት ይሰማኛል ብለዋል። ኒጀር አጠቃላይ ካላት 22 ሚሊዮን ሕዝቧ ድምፅ ለመስጠት የተመዘገቡት 7.4 ሚሊዮን ሰዎች ብቻ መሆናቸውን የፈረንሳይ ዜና ምንጭ ዘገባ ያመለክታል። የተቀሩት ዕድሜያቸው ለመምረጥ ያልደረሰ መሆኑም ተመልክቷል። በመላ ሀገሪቱ ሲካሄድ በዋለው የድምፅ አሰጣጥ ስነስርዓት በሰላማዊ መንገድ እንዲጠናቀቅ በሺዎች የሚቆጠሩ ፖሊሶች መሰማራታቸውም ተነግሯል። ወላይታ ውስጥ የሚንቀሳቀሱ ሁለት የተቃዋሚ ፓርቲዎች በጋራ ለመታገል ያስችለናል ያሉትን የውህደት ግንባር መመስረታቸውን አስታወቁም። የውህደት ግንባር የመሰረቱት ፓርቲዎች የወላይታ ብሔራዊ ንቅናቄ በምህፃሩ ወብንና ወላይታ ዲሞክራሲያዊ ግንባር ወህዴግ ናቸው። ሶማሊያ ምርጫ በመዘግየቱ የተቀሰቀሰውን ህዝባዊ ተቃውሞ እንዲቀጣጠል የውጭ ኃይሎች እጅ አለበት ስትል ከሰሰች። በሀገሪቱ ሊደረግ ታስቦ የነበረው ምርጫ መዘግየቱን ተከትሎ ባለፈው አርብ ተቀስቅሶ በነበረው ህዝባዊ ተቃውሞ አምስት ወታደሮችን ጨምሮ በአስራዎቹ የሚቆጠሩ ሰዎች መገደላቸው ተነግሯል። የታንዛኒያው ፕሬዚዳንት በኮሮና ወረርሽኝ ላይ ያላቸውን ቸልተኝነት ትተው ጠንከር ያለ እርምጃ እንዲወስዱ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ጠየቁ። ዶክተር ቴድሮስ ዛሬ ማሳሰቢያውን የሰጡት ወደ ጎረቤት ሀገራት የሚጓዙ አብዛኞቹ ታንዛኒያውያን በበሽታው መያዛቸው እየተረጋገጠ መምጣቱን ተከትሎ ነው። ንብረትነቷ የናይጄሪያ የሆነ አነስተኛ የሰዎች ማመላለሻ አውሮፕላን ተከስክሳ ሰባት ወታደራዊ መኮንኖች ሞቱ። የናይጄሪያ አቪዬሽን ሚኒስቴር ዛሬ እንዳስታወቀው አውሮፕላኗ የተከሰከሰችው አቡጃ አውሮፕላን ማረፊያ ለማረፍ በተቃረበችበት ወቅት በገጠማት የሞተር ብልሽት ነው ተብሏል። ኒጀራውያን በታሪካቸው ለመጀመሪያ ጊዜ ሰላማዊ የስልጣን ሽግግር ማድረግ የሚያስችላቸውና በሁለቱ የከባድ ሚዛን ተወዳዳሪዎች መካከል ለሚደረገው ፕሬዚዳንታዊ ምርጫ ዛሬ ድምፃቸውን ሲሰጡ ውለዋል። የተሰናባቹን ፕሬዚዳንት ገዢው ሶሻል ዲሞክራት ፓርቲን ተክተው በሚወዳደሩት መሐመድ ባዙም እና በመፈንቅለ መንግስት ስልጣናቸውን ተነጥቀው የነበሩት መሐማኔ ኡስማኔ መካከል የሚደረገው ውድድሩ አሸናፊውን ከወዲሁ መገመት አስቸጋሪ እንደሚያደርገው አስቀድሞ
በየ5 ዓመቱ ኢትዮጵያ የምታካሄደው ምርጫ ባለፈው ዓመት ኮቪድ-19 እንቅፋት ሆኖ በመገፋቱ በያዝነው ዓመት ግንቦት ወር ሊካሄድ ቀን ተቆርጦለታል። በዚህ ባሳለፍነው ሰኞ የካቲት 8 ቀን ማለት ነው።
በምርጫው የሚሳተፉ ፓርቲዎች የምርጫ ቅስቀሳቸውን በአንድ ወገን እያካሄዱ እጩ የማስመዝገቡንም እንዲያከናውኑ በብሔራዊ ምርጫ ቦርድ በወጣው ይፋዊ መርሃ ግብር መሰረት እንቅስቃሴዎች ተጀምረዋል። ፓርቲዎች መሬት ላይ ስለሚያከናውኑት በመገናኛ ብዙኃን እየቀረቡ የሚከራከሩበት መድረክም በቅርቡ እንደሚጀመር ይጠበቃል። በምርጫ ዝግጅቱ ሂደትም አንዳንድ ፓርቲዎች ቀጥታ ህዝቡን ወደ ማነቃነቅና ደጋፊ ወደ ማሰባሰብ ሲገቡ፣ በአንጻሩ ለዝግጅቱ የሚያነሳሳቸው አመቺ ሁኔታ አለመኖሩን የሚናገሩም አሉ። የዕለቱ ውይይታችን በዘንድሮው የምርጫ ዝግጅት ላይ ያተኩራል። እንግዶች ጋብዘናል። ተወያዮች ራሳቸውን እንዲያስተዋውቁ እድል ልስጥ። አቶ ሙላቱ እርስዎ እስቲ ይጀምሩ።
ሙላቱ ገመቹ ነኝ ከኦፌኮ።
ኃላፊነቱን አብረው ይጨምሩልኝ።
ምክትል ሊቀመንበር ነኝ።
አመሰግናለሁ።
ዘላለም ወርቅ አገኘሁ እባላለሁ። የኢዜማ ህዝብ ግንኙነት የኮሚኒኬሽን ክፍል ኃላፊ ነኝ።
ለውይይቱ ፈቃደኞች በመሆናችሁ ሁለታችሁም በቅድሚያ እናመሰግናለን። በዚህ አጋጣሚ የብልጽግና ፓርቲን ለውይይቱ ጋብዘን እንደነበር መግለጽ እንወዳለን። ሆኖም የምርጫ ቦርድ የፓርቲዎች የክርክር መድረክ የሚጀመርበት ቀንን ካሳወቀ በኋላ ነው ወደ ክርክር የምንገባው በሚል በሚነሱ ነጥቦች ላይ ቃለመጠይቅ አካሂደናል። ለብቻ ማለት ነው። እስኪ ለመነሻ የሚሆን ጥያቄ ወደ እናንተ፣ የምርጫ ዝግጅቱ ምን ይመስላል? አቶ ዘላለም በኢዜማ በኩል ያለውን እስቲ ይንገሩን።
እንግዲህ እኛ የምርጫ ዝግጅታችንን በጣም አስቀድመን ኮቪድ ከመምጣቱ በፊት ነበረ የጀመርነው። ግን የኮቪድ-19 መከሰት እና የምርጫው መራዘም መሀል ላይ ትንሽ እንቅስቃሴያችንን ገታ አድርጎት ነበረ። ለምርጫ ዝግጅት መሰረታዊ ነገር ብለን ያሰብነው ምርጫውና ዘመቻውን የሚሸከም structure ፓርቲው ገንብቷል አልገነባም የሚለውን የማረጋገጥና ሰፊ ስልጠናዎችን የመስጠት ነበረ። እንደምታውቁት እኛ ወደ 435 አካባቢ ምርጫ ወረዳዎች ላይ structure ያለው ፓርቲ ነው ኢዜማ እና በየቦታው ያለው structure ዘመቻውን ይቋቋማል አይቋቋምም የሚለውን ያረጋገጥን ስልጠና እየሰጠን ነበር የቆየ ነው። ከዛ እንግዲህ የምርጫ schedule ከወጣ በኋላ እና እንቅስቃሴዎች ሲጀመሩ በብሔራዊ ደረጃ፣ በክልል ደረጃ እና በወረዳ ደረጃ የምርጫ ዘመቻ ቡድኖችን በማዋቀር ዝግጅት ስናደርግ ቆይተናል። በሁለተኛ ደረጃ የዚህ ምርጫ ፋይዳው ምንድን ነው፣ ለዚህ ሀገር ምንድን ነው የምንጠብቀው በሚል ከፍተኛ ውይይት የተደረገበትን ሀሳቦች ይዘን ከየወረዳው አባላቶቻችን ጋር መግባባቶች ላይ ደርሰናል። ሌላው ይሄ ምርጫ ምን ሲሆን ነው ፍትሐዊ ነው የምንቀበለው ዲሞክራሲያዊ ስርዓት ግንባታ አስተዋጽኦ ያደርጋል መስፈርቶችን አውጥተን እንደዚሁ ከአባላቶቻችን ስንወያይ የቆየ ነው። ዋናው የእኛ ደግሞ ሌላ የምርጫ ዝግጅት የነበረው እጩዎችን ማዘጋጀት ላይ ነበረ። በኢትዮጵያ ታሪክ ለመጀመሪያ ጊዜ ደረጃ premium እርስ በርስ የሚደረግ ፉክክር በማዘጋጀት ሁሉም ወረዳዎች ላይ በጉባኤያቸው ላይ አመልካቾች አመልክተው ፉክክር አድርገው እጩዎችን መርጠን አዘጋጀንበት ሁኔታ ነው ያለው።
አቶ ሙላቱ፣ ኦፌኮስ ምን እያደረገ ነው?
እኛ በእኛ በኩል የሚደረገውን ይሄ ብሔራዊ ምርጫ ከ2010 ጀምሮ እስካሁን ድረስ ዝግጅት ስናደርግ ቆይተናል። ህዝባችንም በዚህ በምርጫ የመጀመሪያ ጊዜያችንን እንዳልሆነና የሚያውቀን ስለምናውቅ ህዝባችን በሚገባ ይረዳናል፣ ዝግጅታችንም ያውቃል። በሌላ በኩል እኛ እንግዲህ already ተዘጋጅተን መንግስት ምህዳሩን ያሰፋል በሚገባ እንሳተፋለን ብለን እጩዎቻችንን አዘጋጅተን በየዞኑ፣ በየወረዳው፣ በያሉበት ቦታ ዝግጅት አድርገን አባሎቻችን የታወቁ ስለሆኑ ጽሕፈት ቤቶቻችንን በመዝጋት ንብረቶቻችን ሁሉ ተዘርፈዋል። አባሎቻችን ታስረዋል። አስቸጋሪ በሆነ ሁኔታ ላይ ነው የምንገኘው። ምዝገባውንም ለማከናወን ሳንወድ በግድ በመንግስት ጫና እየተገፋን ስለሆነ በዚህ በኩል አሁን ካለፈው የካቲት 8 ጀምሮ ይህንን ምዝገባ ለማከናወን አልቻልንም። አባሎቻችን ከላይ ከስራ አስፈጻሚ ኮሚቴ ጀምሮ እስከ ታች ደረጃ ድረስ በሙሉ በእስር ላይ ነው ያሉት። ለምርጫ ያዘጋጀናቸው ሰዎች በሙሉ ታስረዋል። ደጋፊዎቻችን፣ አባሎቻችን በሙሉ እዚህ ችግር ላይ ናለን። ወደ 10,000 የሚደርስ ኦሮሞ በኦነግ ሸኔነት ታስሮ የሚገኝበትና በየአካባቢው በሙሉ በኮማንድ ፖስት ታስሮ ባለበት ወታደራዊ አገዛዝ ነው ማለት ይቻላል። በዚህ አይነት ሁኔታ ላይ ናለን።
መልካም። ኢዜማ ሌሎች ፓርቲዎችን በውስጡ አካቶ አዲስ ፓርቲ ሆኖ ከመመስረቱ በፊት ቀደም ብለው በኢትዮጵያ በተካሄዱ ምርጫዎች የተሳተፉ ወገኖችን በመያዙ እንግዳ የሚባል አይደለም። ኦፌኮም እንዲሁ ነው። ካለፉት 3 ዓመታት ወዲህ ፓርቲዎች በአንጻራዊ ነጻነት መንቀሳቀስ መጀመራቸው ይታያልና የዘንድሮ ምርጫ ካለፉት ዓመታት ምርጫዎች የተለየ ይሆናል ብላችሁ ትገምታላችሁ ወይ? በበኩላችሁስ የተሻለ እንዲሆን በምን ትራዳላችሁ? አቶ ሙላቱ ወደ እርስዎ ልመለስ።
በእኛ በፓርቲያችን ይሄ የዘንድሮ ምርጫ ለየት ያለ ሁለት ጎራ የሚታይበት ይሄ ህብረ ብሔራዊ ፌዴራሊዝም ይቀጥላል አይቀጥልምም ወሳኝ የሚሆንበት፣ ሌላው ደግሞ ከዚህ የተለየ ሁናቴ የሚከተሉ ፓርቲዎች ሀሳባቸውን ለህዝብ አቅርቦ ህዝብ የተሻለውን የሚወስድበትና በዚህ ላይ ውሳኔ የሚሰጥበት ይሆናል ብለን ስለምናስብ፣ በዚህም የተነሳ በዚህ ዓመት የሚደረገው ምርጫ አንድ ዘላቂ ሰላም የሚያመጣ፣ ሁለት ልማትንና ብልጽግናን የሚያመጣ፣ ሶስተኛ ህዝቦች ራሳቸውን በራሳቸው የሚያስተዳድሩበት ሁናቴ የሚፈጥር ይሆናል ብለን አስበን ነበር። ነገር ግን ይሄ ሁናቴ መንገዱም ሁሉም የዲሞክራሲ ጥበት በመኖሩ ይሄ ግምት መንገድ ላይ የቀረና የጨነገፈ ይመስለናል።
እና እናንተ በዚህ የምትሳተፉ ይመስላችኋል ወይንስ ግፊት እየተደረገብን ነው ስላሉ እሷ ላይ ትንሽ መልስ ይስጡኝና ወደ አቶ ዘላለም ልለፍ።
እግዚአብሔር ያሳያችሁ። ጽህፈት ቤቶቻችን ተዘግቶ አባሎቻችን ታስሮ አሁን የታሰሩት ቦታ እንኳን በምትክ መልምለን ለማቅረብ አባልን ለመሰብሰብ አስቸጋሪ በሆነበት፣ ጽህፈት ቤት በተዘጋበት፣ ምንም መስራት በማይቻልበት ሁናቴ በምርጫ መካፈል ማለት እንዴት ይቻላል? ይሄ ምርጫ ለመካፈል ጉልበት ይፈልጋል። በጉልበት እስከ ተከለከልን ድረስ ይሄንን ገፍቶ ለመሄድ ኃይል ይፈልጋል። ኃይል ደግሞ ለዚህ አልተፈጠርንም። እኛ በስምምነት፣ በመነጋገር፣ በመወያየት ሰላማዊ በሆነ ሁኔታ ለመሄድ ነው አፈጣጠራችንም ቀደም ሲልም ፓርቲያችንም የተመሰረተው ለዚህ አይነት ነው። ይሄ ሁናቴ ሊሆን አልቻለም። እየፈለግን በመንግስት ጫና ከዚህ ከውድድር already እየተገፋን ነው እና አስቸጋሪ ነው እያልኩ ነው።
አቶ ዘላለም፣ ፓርቲያችሁ ኢዜማ የዘንድሮ ምርጫ ካለፉት ዓመታት ምርጫዎች የተለየ ይሆናል ብሎ ይጠብቃል? በበኩሉስ የተለየ እንዲሆን ምን አስተዋጽኦ ያደርጋል?
የተለየ ይሆናል ብለን ተስፋ አድርገን የነበረውና አሁንም ተስፋ አድርገን እየተንቀሳቀስን ያለ ነው በዋናነት የህዝብ ፍላጎት የሚሰማበት ምርጫ ይሆናል። ከዛም በተጨማሪ በክልል ደረጃ የሚሆን በሀገር ደረጃ የተደራጁት ፓርቲዎች ዝም ብሎ በአየር ላይ የህዝብ ወኪል ነኝ ከማለት ይልቅ በትክክልም ድጋፋቸውን የሚያውቁበት የምርጫ ስርዓት ይኖራል። ምን ያህል ደጋፊ ያላቸው፣ ምን ያህል መራጭ ያላቸው የሚለውን የምናይበት ጥሩ አጋጣሚ ይሆናል ብለን ተስፋ አድርገን ነው እንግዲህ እየተንቀሳቀስን ያለ ነው። ይሄ እንግዲህ እንዲሆን አስተዋጽኦ ምን አድርጋችኋል ብለሽ ላልሽኝ፣ በዋናነት እንዳልኩሽ ቅድም በስነ ምግባር መመሪያ አውጥተን ፍጹም ሲቪክ የሆነና ሰላማዊ የሆነ እንቅስቃሴ አባሎቻችን እንዲያደርጉ ስልጠና ሰጥተናል። ከዛ ውጪ ደግሞ የምናራምደው የፖለቲካ ባህል እንዲቀየር፣ ይሄ ከ antagonism ና ብሎ ጥቃ ከመቀባባትና ከጥላቻ ፖለቲካ ወጥተን ፖሊሲዎችን develop በማድረግ፣ ፖሊሲዎችን በማስተዋወቅ እና በትክክልም የዜጎችን ሕይወት የሚለውጥ የፖሊሲ አማራጮችን የማቅረብ እና በዛ ላይ የሚደረግ ክርክር ፖለቲካ እንዲመጣ የራሳችንን ጥረት አድርገን ዝግጅት ጀምረናል። እንግዲህ አንዱ contribution ኣችን ፍጹም ሰላማዊ እንቅስቃሴ ለማድረግ ጥረት በማድረግ እና እዛ ላይ በመሳተፍ ነው እንግዲህ አንዱ አስተዋጽኦ እናደርጋለን ብለን የምንጠብቀው። ቅድም እንዳልኩሽ ደግሞ በዚህ የስነ ምግባር ደንቡን በደንብ በማሰልጠን አባላቶቻችን ምንም አይነት ግጭትና ሌላ ነገር ውስጥ እንዳይገቡ ለማድረግ ጥረት እያደረግን ነው። በዚህ መልኩ ነው እየተንቀሳቀስን ያለ ነው።
እንግዲህ ተቃዋሚ ፓርቲዎች በዚህ በቂ ዝግጅት ያደረጉ አይመስልም የሚሉ ወገኖች አሉ። በሌላ በኩል ብዙውን ጊዜያቸውን ራሳቸውን ወደ ህብረተሰቡ በማቅረብ ዓላማቸውን ከማስረዳትና ከማሳወቅ ይልቅ የገዢውን ፓርቲ ዳና ወይም ዱካ እየተከተሉ በዛ ያዘነብላሉ። በዚህም መራጩን ህዝብ አማራጭ እንዳይኖረው አርገውታል ሲሉም ስጋታቸውን ይገልጻሉ። ከሚታየው የፖለቲካ ጸጉር ስንጠቃም በለው ወይም አላስፈላጊ ውዝግብ ወጥቶ ተጨባጭ የኑሮ ለውጥ ለህዝቡ የሚያመጡ ፖሊሲዎችን በማስተዋወቅ በኩል ምን ያህል ሰርተናል ብላችሁ ታምናላችሁ? እንደ ኢዜማ እስቲ አቶ ዘላለም ይሄን ሀሳብ ባጭሩ ይግለጹልኝ።
ቅድም እንደነገርኩሽ ነው። በዋናነት አንዱ የቀየርነው ነገር ይሄንን ነው። እኛ አንዱ ድርጅቱን ህዝባዊ ለማድረግ almost ካሉት 547 ምርጫ ወረዳዎች ውስጥ 405ቱ ላይ 15 ስራ አስፈጻሚ ያላቸው ጉባኤዎች በማዋቀር ድርጅቱን ወደ ህዝብ ለማቅረብ ጥረት አድርገናል። እንግዲህ በተለያየ ጊዜ ዶቼ ቬሌም ዘግቦታል። እኛ ያዘጋጀናቸውን መድረኮች እስካሁን 4 ጊዜ የፖሊሲ ወርክሾፖች በባለሙያዎች አዘጋጅተናል። ይሄ ብቸኛው ፓርቲ ነው ኢዜማ እንደዚህ ይሄን ነገሩን ወደ ሀሳብና ወደ ፖሊሲ በማምጣት ባለሙያዎችን በመጋበዝ ፖሊሲዎቹ ላይ ትችት በመስጠት በትክክል የህዝብን ህይወት ሊቀይሩ የሚችሉ የፖሊሲ አማራጮችን ይዞ ለመቅረብ፣ ከዛ ባልተናነሰ ደግሞ ይሄ ምርጫ ዝም ብሎ በቃላት ስንጠቃና በዚህ እርስ በርስ በመወራረፍ ወይም ደግሞ አንዱ የአንዱን ስም በማጥፋት ሳይሆን የዜጎችን ህይወት በሚቀይሩ የፖሊሲ አማራጮች ላይ እንከራከር ብሎ ተዘጋጅቶ ያለ ፓርቲ ኢዜማ ምን ያህል ህዝባዊ ሆናቸዋል፣ ምን ያህል ህዝብ ውስጥ ገብታቸዋል ላልሽው፣ አንዱ አሁን እንግዲህ በዚህ በምርጫ ዘመቻ ወቅት የምናደርገው ይሄ ነው። እንደምታውቂው የኛ ሀገር ላይ በጣም የስሜት ፖለቲካ ነበር የነበረው። የስሜት ፖለቲካን የማያራምዱ ኃይሎች እንደ ተቃዋሚ አይቆጠሩም። እኛም ደርሶብን ነበር ብዙ ስም ማጥፋቶች። አሁን ግን በትክክል በዚህ 100 ቀናት ውስጥ ከዚህ በኋላ በሚኖሩት የትምህርት ፖሊሲያችን ምን ይመስላል? የጤና ፖሊሲያችን ምን ይመስላል? ወጣቶችን ስራ ለማስያዝ የቀረጽነው ፖሊሲ ምን ይመስላል? የሀገርን ኢኮኖሚ ለመቀየር የቀረጽነው ፖሊሲ ምን ይመስላል ብለን በዝርዝር ከህዝቡ ጋር engage የምናደርግበትና ፖሊሲዎቻችን የምናስተዋውቅበት እድል ተከፍቶልናል። ይህን ስንል በየቦታው በምናደርገው እንቅስቃሴ ምንም እንከን ግን አልገጠመንም ማለት አይደለም። አንድ ሳምንት አይሆነውም፣ ገና 3 ቀኑ ነው ደብረ ዘይት ላይ አባላችን ከተገደለ። ግን እንደዚህም አይነት ነገሮች እየደረሱብን no ይሄኛው መንገድ አይደለም፣ ይሄኛው ይሄ ጠብ አጫሪ ሁኔታ ውስጥ፣ ተስፋ መቁረጥ ሁኔታ ውስጥ የሚከትሉን መንገድ አንከተልም ብለን ፖሊሲዎቻችንን ወደ ማስተዋወቅ፣ ቅስቀሳዎቻችንን ወደ ማድረግ ነው ይሄ ነው። ይሄ የሚያሳየው በፍጹም ለግብግብ ፖለቲካና ስም ለመጠፋፋት ፖለቲካ ኢዜማ እንዳልተዘጋጀ፣ እኛ ይሄን የዚህን ሀገር ፖለቲካ ባህል ለመቀየር ቆርጠን ተነስተናል። ይሄ ነው የኛ ሀሳብ።
መልካም። አቶ ሙላት፣ የእናንተ ፓርቲ ህብረ ብሔራዊም ባይሆን ለኦሮሞ ህዝብ አማራጭ ህይወቱን የሚለውጡ ፖሊሲዎችን በማስተዋወቅ በኩል ምን ያህል ሰርቷል ፓርቲያችሁ?
እንደነገርኩሽ ቅድም ከኦሮሞ ሕዝብ በሚገባ ነው የምንተዋወቀው። የእኛን ዓላማ ምን እንደሆነ የገባው ህዝብ ነው እና ስለዚህ ፖሊሲያችን ከእንግዲህ ወዲህ እኛ እናምን የነበረው ምርጫ የፖለቲካ ገበያ ነው። ፖለቲካ ገበያው ላይ ሁሉም ፕሮግራሙን እና የፖሊሲ አማራጮችን ይዞ ይቀርባል። የዛን ጊዜ ህዝባችን ስለሚያውቅ የእኛ የራሳችንን ፖሊሲ አዲስ አድርገን የምናቀርብ ነገር ብቻም ሳይሆን የምናስታውሰው ይሆናል። ከዚህ አሁን ካለው ከገዢው ፓርቲ የተለየ ፖሊሲ አለን። ለህዝባችን የሚሆን ፖሊሲ ነድፈናል። ከዚህ በፊትም ስንታገል የቆየነው ጉዳይ ነው እና እንግዲህ ለህዝብ አቅርቦ ውይይት ለማካሄድ እንደ ኢዜማ አልታደልንም። ጥሩ እድል አልገጠመንም። እኛ በየቦታው እንግዲህ ዲሞክራሲው በጣም ሰፍቶ ለነሱ እድል ተሰጥቶ እኛም ይህንን ተቋዳሽ ልንሆን አልቻልንም። ህዝባችንን ለመሰብሰብና ፖሊሲ ትውውቅ ለማድረግ ለዚህ እድል አልታደልንም እኛ። ምክንያቱም ህዝብ መሰብሰብ በማይቻልበት ጽህፈት ቤት ከፍቶ እነሱ 435 መክፈታቸው እኔ እንግዲህ ጥሩ እድል አግኝተዋል ከምንል በስተቀር ሌላ የምንቀናቀነው ጉዳይ አይደለም። በጣም የሚያሳዝንና በሀገሪቷ ውስጥ አሁን ያለው ደም የሚፈስበት፣ ነጻነት የጠፋበት፣ ብዙ ችግር ያለበት ሁናቴ ነው። በዚህ በሚዲያ ሁልጊዜ በተለይ ሌሎች ሚዲያዎች ላይ ለህዝባችን ስንገልጽ የነበረው ነው። ከፍተኛ ችግር ነው ያለው። የዲሞክራሲ ምህዳር ጠቦ የምርጫው አሁን አስፈጻሚዎቹ ምን እንደሆኑ የማይታወቅበት ደረጃ ላይ ናለን እኛ።
አቶ ዘላለም በዚህ ላይ ምን ይላሉ እርስዎ?
በዋናነት አንድ የምጋራቸው ሀሳብ ኦሮሚያ ላይ የእኛም መዋቅር ከፍተኛ challenge ገጥሞታል። አሁን አንዱ እነሱ ኦሮሚያ ላይ ብቻ operate የሚያደርጉ ፓርቲ በመሆናቸው ሙሉ structure ኣቸው መንቀሳቀስ ተገድቦ ሊሆን ይችላል። ከአዲስ አበባ 40 ኪሎ ሜትር ደብረ ዘይት ላይ የእኛም አባል በአደባባይ በጥይት ተመቶ ነው የተገደለው። ኦሮሚያ ላይ መንቀሳቀስ ሌሎች አማራጮች ለኦሮሞ ሕዝብ እንዳይቀርቡለት የሚደረግ ጥረት እንዳለ እኛም የምንመለከተው ነገር አለ። ነገር ግን ፍጹም ደግሞ አሁን እኛ አዲስ አበባ ላይ operate እያደረግን ነው። አማራ ክልል ላይ በሰላም operate እያደረግን ነው። ትግራይ ክልል ላይ እንደምታውቂው ምርጫ የለም። ደቡብ ክልል ላይ በሰላም operate እያደረግን ነው። ከኮንሶ የተወሰነ የተፈናቀለ ቦታ አለ። እሱንም እጩዎች at least አስመርጠን እንትን እያለን ያለ ነው። ግን ኦሮሚያ ላይ በተለየ ሁኔታ እኔ ገዢው ፓርቲ ሌላ አማራጭ ለህዝብ እንዳይቀርብ አፈናዎች አሉ። እኛ ብዙ ጊዜ በተደጋጋሚ ስብሰባዎች ተከልክለናል። ቢሮን እንዳንከፍት ተደርገናል። ምስራቅ ሸዋ ላይ አሁን አዳማ ላይ ጭራሽ ሊቀመንበሩን ጭምር መገደል ደረጃ የደረሰበት ሁኔታ ያለውና አጋራቸዋለሁ ሀሳባቸውን የተወሰነ የማያንቀሳቅስ ሁኔታ እንዳለ በተለይ ኦሮሚያ ክልል ላይ ግን ይሄ ተስፋ የምንቆርጥበት አይደለም። እኛ አሁን አንዱ የያዝነው ነገር እየሞትንም ቢሆን እዚህ ሀገር ላይ ዲሞክራሲያዊ ስርዓት ከመገንባት ውጭ አማራጭ የለም ብለን የትኛውንም አይነት አፈና ለመታገል ዝግጁ ነን። አሁን እኛ ኦሮሚያ ላይ እንደዚህ ሆነን ብለን አባላችን ተገደለ ብለን ደብረ ዘይት ከመወዳደር፣ ደብረ ዘይት ቢሮ ከመክፈትና ህዝብ ጠርተን ከማወያየት ወደ ኋላ አንልም። ይሄን ደግሞ በተግባር እናሳያለን። ዲሞክራሲያዊ ስርዓት እስኪገነባ ሰዓት ድረስ ትግላችን የሚቀጥል ነው የሚሆነው። ይሄን ነው ማለት እንፈልግ።
እንግዲህ የጸጥታን ጉዳይ የሚያስነሳ ነጥብ ላይ የደረስን ይመስለኛል። የተለያዩ አካባቢዎች የጸጥታ ችግር አለ፣ ግጭቶች አሉ፣ የዜጎች መፈናቀል አለ፣ እንደገና የፖለቲካ ውዝግቡ አለ። በዚህ መሀል እንደገና የሱዳን የድንበር ንትርክ አለ። እንግዲህ ህዝቡ የወትሮ እንቅስቃሴው የተረጋጋ አይመስልም። በዚህ መሀል የሚደረገው ምርጫ ህዝቡን ምን ያህል ያሳትፋል ትላላችሁ? እናንተስ በየአካባቢው ተንቀሳቅሳችሁ ደጋፊ ለመቀስቀስ ምን ያህል ነጻነት ይሰማችኋል? አቶ ዘላለም እርስዎን ነው።
እሺ፣ ምንድነው በዋናነት ምርጫ በማጣት ነው። እኛም በእርግጥ እንዳልሽው በጣም የተረጋጋ ሁኔታ ቢሆንና ሀሳብን እንደ ልብ የሚሸጥበት ይሄ በተለይ ግጭቶችና መፈናቀሎች በሌሉበት ምርጫ ማካሄድ የሚመረጠው ነገር፣ ግን እዚህ ሀገር ላይ ደግሞ ያለው መንግስት በህግ የስልጣን ጊዜው የሚያበቃበት ጊዜ መኖር አለበት እና ዝም ብለን በተለያየ ምክንያት እየፈጠርን ለመንግስት ስልጣን እያራዘምን መሄድ የለብንም። ያ በራሱ አለመረጋጋትን ይፈጥራል ብለን ነው የምናምነው። So አንዱ ህጋዊ ቅቡልነት ያለው በህዝብ የተመረጠ መንግስት መኖር ለሀገራዊ መረጋጋቱ contribute ያደርጋል ብለን የምናምነው እና ለዛ ነው ምርጫውን መደረግ አለበት። እዚህ ምርጫ ውስጥ ባለንበት ሁኔታም ውስጥ ሆነን ምርጫ አድርገን የተረጋጋ መንግስታዊ ስርዓት እዚህ ሀገር ላይ መገንባት አለበት የምንለው አንዱ ይሄ ነው። ኢትዮጵያ እንደ ሀገር ተረጋግታ እንድትቀጥልና በተለይ በብሔራዊ ጥቅሟ በዚህ እንዳልሽው ከሱዳን ከግብጽ የሚመጡትን ጫናዎች ለመቋቋም በህዝብ የተመረጠ መንግስት process ኡ እንዳልኩሽ በጣም perfect በጣም ዲሞክራቲክ ላይሆን ይችላል። እንደምንጠብቀው ዓለም አቀፍ ስታንዳርድን የጠበቀ ላይሆን ይችላል። ግን at least በህዝብ የተመረጠ መንግስት ሊኖር ይገባል እዚህ ሀገር ላይ። እነዚህ ችግሮችን ለመቅረፍ አንዱ መንገድ በህዝብ የተመረጠ መንግስት መኖር ነው ብለን ስለምናምን ነው ምርጫውን እየገፋን ያለ ነው እና ምርጫው መደረግ አለበት፣ መቀጠል አለብን የምንለው።
አቶ ሙላቱ፣ እንግዲህ የእናንተ ፓርቲ የሚንቀሳቀስበት ኦሮሚያ ክልል በተለይ እንዲህ ያሉ ግጭቶች፣ የዜጎች መፈናቀል የጠናበት ነው። በዚህ ላይ ምን ይላሉ?
እኛ ምርጫው አሁን የሚከናወነው ምርጫ ቀደም ሲል ምርጫ ይከናወን ስንል ነበርና ከኮቪድ-19 አስቸኳይ ጊዜ አዋጅ በኋላ ይሄ ምርጫ ከእንግዲህ ወዲህ ለሀገሪቷ ቅድም ካልኩት ሰላምን ለመፍጠር፣ ልማትን ለማካሄድ፣ ህዝብ የራሱን አስተዳደር የሚመሰርትበት፣ ከእንግዲህ ወዲህ ዲሞክራሲያዊ የሆነ ሁኔታ ለማከናወንና ከእንግዲህ ከነበሩን ከአሁን በፊት የነበረውን የኢትዮጵያን እንካስላንቲያ የጦር ይሄ የግጭት እነዚህን ለማስቀረት ቀደም ብለን national dialogue ያስፈልጋል። በዚህ በማንስማማባቸው ጉዳዮች ላይ ተነጋግረን ባንስማማም ለወደፊት ለመስማማት ለመነጋገር አስበን በምንስማማባቸው ጉዳዮች ላይ አብረን ለመስራት ይሄ national dialogue ኡ ያስፈልጋል ብለን አቅርበን ነበር። ይሄ ሀሳብ ተቀባይነት አላገኘም። አልፈን አሁን ወደ ምርጫው እንመጣለን ስንል ምን ለማለት ነው የፈለግነው? አሁን በሁሉም አቅጣጫ ሀገሪቷ already ተወጥራ ተይዛለች። በሰሜን ምዕራቡ በኩል የ proxy war በኢትዮጵያ ላይ አሁን ዝግጅት እየተደረገ ነው። ትግራይ ክፍለ ሀገራችን አንደኛው ከፍተኛ ውዝግብና ጦርነት ያለበት አካባቢ ነው። ይሄ በአንድ በኩል አለ። ይሄ የኮቪድ-19 ወረርሽኝ ህዝብን እያጠቃ ነው። ይሄ አንዱ ችግር ነው። በሌላ በኩል ደግሞ የአንበጣ ወረርሽኝ በከፍተኛ ደረጃ የሀገሪቷን ምርት ሁሉ ያወደመበት ይሄ ባለበት ነው። የዚህ የአባይ ህዳሴ ምክንያት ሌላው ሶስተኛ አካል በእኛ ላይ ጦርነት እያወጀ ባለበት፣ ከውስጥ ኦሮሚያ በወታደራዊ ኃይል የምትገዛበት፣ ሌሎች ደቡብም ጭምር ጸጥታ ጠፍቶ የህዝብ ህይወት እየወደመ እየቀጠፈ ያለበት፣ አለመረጋጋት የበዛበት፣ በምስራቁም በኩልም ተስፋ የማይጣልበት አንዳንድ ችግሮች ሁሉ እየተፈጠሩበት ያሉበት፣ አገሪቷ በተለያዩ አቅጣጫ ተወጥራ ባለችበት መረጋጋትን ለመፍጠር በአንድነት ተስማምተን ከምርጫም በኋላ አብሮ ለመሄድ የሚያስችሉ ጉዳዮች ላይ ቋጭተን ምርጫ እንዲደረግና ምህዳሩን እንድናሰፋ ለምርጫው የዚህ አይነት ሁናቴ ተወግዶ እንቀጥል የሚል ነበረ። ይሄ ሳይሆን አሁን የምናካሂደው ምርጫ ታሪክ ራሱን ይደግማልና በ2007 ኢህአዴግን የለም በዚህ አይነት ማካሄድ አይቻልም፣ ምርጫው ተካሂዶ ዘላቂነት አይኖረውም ብለን ነገርነው። ኢህአዴግም እምቢ ብሎ ሄደ። 99.6% ምርጫውን ያሸነፈው ፓርቲ 2008 ላይ ህዝብ አመጸበት። 2010 ላይ አሁን የምናየው ለውጥ ታከለበት እና ስለዚህ ይሄ ሁናቴ ይከተላል፣ ዘላቂነት የለውም እያለ ነው አሁን እየነገርናቸው ያልነው። ይሄ ትንቢት አይደለም፣ ተቀባይነት አላገኘንም። በዛውም ላይ ይሄም ሁሉ ሆኖ እንወዳደር እስቲ ምህዳሩን ትንሽ ሰፋ አድርጉ፣ ህዝብም ቅቡልነት ያለው ምርጫ እንዲደረግ ተሳታፊዎች ይብዙበት ብለን ነበረ። መንግስት ግን ጆሮ ዳባ ልበስ አለ። በህግ ስንጠይቃቸው የህግ በላይነትን ለማስከበር በሚል ህግን አክብሮ የሚያስከብር አካል ሲኖር ነው ህግ የሚከበረው። ገዢው ፓርቲና መንግስት በኩል የሚቀርቡት ነገሮች ሁሉ ዘግናኝ ናቸው። በዚህ ሚዲያ ላይ እነዛን ሁሉ ነገር ተንትነን አንጨርሰውም። ከጊዜው አንጻር እንግዲህ ሁላችሁም የምትረዱትና ከዚህ በፊት ሲነገር የነበረው ጉዳይ ስለሆነ በዚሁ ቢታይልኝ የሚል ነው።
መልካም፣ እንደው እስቲ ወደ መጨረሻው ነጥብ እንምጣ። ለምርጫ የቀረው ጊዜ 3 ወር ቢሆን ነው። ከዚህ በኋላ ምን መደረግ አለበት ትላላችሁ? እናንተስ ምን ለማድረግ አቅዳችኋል? ወደ እርስዎ ነው አሁን የምመጣው አቶ ሙላት፣ እንደ ማጠቃለያ በአጭሩ ሀሳቡን ይስጡኝ።
እኛ ምርጫውን እንግዲህ መንግስት አሁን ባቀደው መሰረት ተገፍተን ከቀረን ሳንወድ የግድ በግፊት በመንግስት ጫና ከምርጫው እንደወጣን ነው የምንቆጥረው። ምንም የማይሻሻል አሁን መንግስት በዚህ ምርጫውን በተቻለ መጠን ዲሞክራሲያዊ ሆኖ የሰፋ መድረክ ፈጥሮ ሁሉም የሚሳተፍበት የኢትዮጵያ መጻኢ ዕድል የሚወሰንበት ስለሆነ ይሄንን ከግምት በማስገባት የሚያደርግ ከሆነ እሰየው። ያ ካልሆነ ግን እኛ ምርጫውንም ባንካፈልም እንግዲህ ሰላማዊ ትግላችንን ለወደፊት እንቀጥላለን። ህዝባችንን በዚህ በኩል ሰላማዊ ትግሉን ለመቀጠል ከእኛ ጋር ሀሳቡን እንዲጋራ እንፈልጋለን።
መልካም። አቶ ዘላለም፣ ኢዜማስ በቀሪው 3 ወር ምን ይሰራል? ምን መደረግስ አለበት ትላላችሁ? በጥቅል።
መንግስት እንደ መንግስት አንዱ ማድረግ ያለበት በሁሉም ቦታዎች ላይ የሰላምና ደህንነቱን ሁኔታ የመጠበቅ ግዴታ አለበት። ይህን መወጣት አለበት ብለን እናምናለን። ሌላው እዚህ ሀገር ላይ ዲሞክራሲያዊ ስርዓት እንዲገነባ ከተፈለገ ከጠቅላይ ሚኒስትሩ ጀምሮ ያሉ ሁሉም የመንግስት አመራሮች ቁርጠኛ ሊሆኑ ይገባል። ለዚህ ግን ምሳሌ ሊሆኑ የሚገባው በዋናነት ጠቅላይ ሚኒስትሩ ናቸው። እንደምታውቂው በቅርብ የተገደለ አባላችን አለ። እኛም ትናንት በሰጠነው መግለጫ officially ጠይቀናል። ቁርጠኛ ከሆኑ እዚህ ሀገር ላይ በፖለቲካ ምክንያት ሰው መሞት የለበትም ብለው ወጥተው በአደባባይ ሊገስጹ ይገባል ብለን እናምናለን። እንዲህ አይነቱ ነገር ውስጥ የገቡትን ሰዎች በሕግ ቢቀጡ ለሌሎች ማስተማሪያ ይሆናል፣ ለወደፊትም ለምርጫው process ይጠቅማል ብለን እናምናለን። እኛ ግን በሚቀጥሉት 3 ወራት ውስጥ ፍጹም በሆነ ሰላማዊ መንገድ የምርጫ እንቅስቃሴያችንን እንቀጥላለን። ስንታሰር እንታሰራለን፣ ስንሞት እየሞትን እስከ መጨረሻው ሰዓት ድረስ ዲሞክራሲያዊ ስርዓት ለመገንባት ቆርጠን ተነስተናል። በሚቀጥሉት 100 ቀናት ይሄን ነው ለመስራት ያቀድን እየተንቀሳቀስን ያለን።
መልካም። እንግዲህ ገና መጀመሩ ነው የምርጫ ቅስቀሳና የፓርቲዎች እንቅስቃሴ። ኦፌኮ ለጊዜው ብዙ እንቅስቃሴ እያደረገ እንዳልሆነ ነው ከአቶ ሙላቱ የተረዳ ነው። ለጊዜያችሁ በጣም አመሰግናለሁ። ሰላም አምሹ።
ሰላም አምሹ።
በጣም እግዚአብሔር ይስጥልኝ።
አድማጮች፣ ቀደም ሲል በውይይቱ መግቢያ እንደተገለጸው የዛሬው የውይይት አቀራረባችን ለየት ይላል። በቀሪዎቹ ደቂቃዎች ደግሞ ከብልጽግና ፓርቲ የምርጫ ዘርፍ ኃላፊ ከአቶ ዛዲግ አብርሃ ጋር ስለ ፓርቲያቸው የምርጫ ዝግጅትና ተያያዥ ጉዳዮች አስመልክቶ የተደረገው ቃለ መጠይቅ ይቀጥላል። አመሰግኖታለሁ። አንድ ነጥብ ላንሳ። ባለፉት ሳምንታት በዚህ ሳምንትም ጭምር በተለያዩ የሀገሪቱ ክፍሎች ለመንግስት የተደረገ የድጋፍ ሰልፍ ነበር። ይህም ብልጽግና ፓርቲ ከሌሎች ፓርቲዎች ቀድሞ ቅስቀሳ ጀመረ እያስባለው ነው እና ብልጽግና ፓርቲ ቀድሞ ነው ቅስቀሳ የጀመረው ማለት ይቻላል?
በፍጹም። እኛ አይተሽ እንደሆነ የምርጫ ምልክታችንና ማኒፌስቶችንን እንኳን launch ያደረግነው በየካቲት 8 ነው። ያ ደግሞ በምርጫ ቦርድ ጊዜ ሰሌዳ መሰረት ይፋዊ ቅስቀሳ የምርጫ ዘመቻ የሚጀመርበት ጊዜ ነው። በርካታ የፖለቲካ ፓርቲዎች ምልክታቸውን ከዛ ቀደም ብለው እያስተዋወቁ ነበር። ቦታ የተደረገው የድጋፍ ሰልፍ ለፓርቲ particularly የተደረገ ሰልፍ አይደለም። ስለዚህ እኛ አክብረን እየተንቀሳቀስን ነው የምንገኘው።
መልካም። እንደው የዚህ አመቱ ምርጫ ካለፉት አመታት ምርጫዎች የተለየ እንዲሆን መንግስት ማለትም ብልጽግና ፓርቲ ምን እየሰራ ነው? ምንስ ይጠበቅበታል? ስልጣን በእጁ በመሆኑ መተማመን ለመፍጠር ማለት ነው። ግን ባጭሩ ነው የሚነግሩኝ።
ምርጫው የተለየ እንዲሆን የእኛ ብቻ ሳይሆን የሁሉም ፖለቲካ ኃይሎች ውሳኔ ይጠይቃል። እኛ በበኩላችን የምርጫ የኢትዮጵያን ዴሞክራሲ አንድ እርምጃ ወደፊት የሚያስሄድ እንዲሆን ከምር ወስነናል። ለዛም ጥርሳችንን ነክሰን እየሰራን ነው። ለእኛ በዚህ ምርጫ ብናሸንፍ ፕሮግራማችንን የማስፈጸም እድል እናገኛለን። የኢትዮጵያን ሕዝብ ወደ ብልጽግና የመውሰድ እድል እናገኛለን። ካልሆነ ደግሞ በእውነተኛ ምርጫ ፉክክር ራሱን ራሱ አልፎ ከዛ ምርጫ ያስረከበ መጀመሪያው በታሪክ ለመጀመሪያ ፓርቲ የመሆን እድል እናገኛለን። ሁለቱም ለእኛ ተመሳሳይ አማራጭ ናቸው። ይሄ ምርጫ እኛ የምናሸንፍበት ሳይሆን ኢትዮጵያ የምታሸንፍበት እንዲሆን እንፈልጋለን። እኛም አሸንፈን ኢትዮጵያ የምታሸንፍበት፣ ተሸንፈን ቢሆን ኢትዮጵያ የምታሸንፍበት ምርጫ እንዲሆን እንፈልጋለን። በገዢው ፓርቲ በኩል ለመጀመሪያ ጊዜ፣ ከዚህ በፊት የገዢ ፓርቲዎች ወደ ምርጫ ሲገቡ አልሸነፍም በሚል እቡይነት ወይ ደግሞ ምርጫውን በተለያየ መንገድ ውጤቱን መቀየር ይችላል በሚል እምነት ነበር። ይሄ አሁን ምርጫ ላይ አይሰራም። ከተሸነፍን እናስረክባለን በሰላም፣ ካሸነፍን ደግሞ ህዝባችንን ከምር እናገለግላለን በሚል ውሳኔ ነው ወደዚህ ምርጫ እየገባን ያለ ነው እና ይሄ በራሱ በጣም ትልቅ ነገር ነው። ከዛ ውጭ የምርጫ ህጎቹን አክብረን፣ የምርጫ ቦርድ ውሳኔን አክብረን፣ የምርጫ ቦርድ የጊዜ ሰሌዳን አክብረን እንንቀሳቀሳለን። ከተፎካካሪ ፓርቲዎች ጋር በዚህ ምርጫ ስንፎካከር ፉክክሩ እንዳለ ሆኖ ኢትዮጵያዊ ወንድማማችነትንም ዘንግተን አይደለም። ከምርጫ በኋላ ህይወት ይቀጥላል። ከምርጫ በኋላ ሀገር ይቀጥላል። ከምርጫ በኋላ ህዝብ ይቀጥላል። ስለዚህ ኢትዮጵያዊ ወንድማማችነት በሚያጠናክር መልኩ ከምር እየተፎካከርን እዛው እያለ ደግሞ at same time የኢትዮጵያ ወንድማማችነትን ወደፊት በሚያስኬድ ሁኔታ የምናደርገው ምርጫ ይሆናል። ስለዚህ በእኛ እምነት በእነዚህ ምክንያቶች ምርጫው የተለየ ይሆናል። በእኛ በኩልም እነዚህን ቅድም የነገርኳቸው ነገሮች ለማስፈጸም ቁርጠኛ ውሳኔ ወስነን ተግባራዊ እንቅስቃሴ እያደረግን ነው የምንገኘው።
መልካም። እንግዲህ በዚህ ምርጫ እንደሚወዳደሩ ከሚገመቱ አንዳንድ ፓርቲዎች የሚቀርቡ ቅሬታዎች አሉ። እጩዎቻችን ታስረዋል፣ ቢሮዎቻችን በተለያዩ አካባቢዎች ተዘግተዋል፣ ወይም ቢሮዎችን ማደራጀትና መንቀሳቀስ አልቻልንም እና የመሳሰሉ። ይህም የፓርቲዎቹን በምርጫው የመሳተፍ እድል እንዳጠበበው ነው የሚናገሩት። ወቀሳው ዞሮ ዞሮ የመንግስት ስልጣን ባለው አካል ላይ ነው እንግዲህ የሚቀርበው። ያ ደግሞ ብልጽግና ፓርቲ ነው። ከዚህ ቀደም ከነበረው አካሄድ በዚህ አንጻር ምን አዲስ ነገር ይኖራል?
መልካም። እኛ ይሄ ምርጫ ሁሉም የአቅሙን ያክል ተፎካክሮ የሚችለውን ነገር ሁሉ አድርጎ መጨረሻ ላይ ህዝብ ዳኝነት የሚሰጥበት እንዲሆን ነው የምንፈልገው። አስረን ቢሮ ዘግተን እንዲፎካከሩ የምንፈልጋቸው ፓርቲዎች አሉ። ያ ሲባል ግን የህግ የበላይነት የለም፣ ህግ ሲጥስ የፖለቲካ ፓርቲ አመራር በህጉ አግባብ አይጠየቅም ማለት አይደለም። እነዚህ ስሞታዎች እኛም እንሰማለን። በቅርቡ ሰምተሽ ከሆነ የሶስትዮሽ መድረክ ተዘጋጅቷል። ምርጫ ቦርድ እኛ እና ተፎካካሪ ፓርቲዎች ያሉበት ማለት ነው። በየክልሉ ከቤንሻንጉል ጀምረን እያንዳንዱ ክልል ላይ ያለ ቅሬታ እየተመረመረ ከዛ ደግሞ ክልሉ ላይ እዛው ground ላይ ተወርዶ እየተፈታ ነው የሚገኘው እና እዛም እዚህ ችግር ሊያጋጥም ይችላል። አንዳንዶቹ ነገሮች ምርጫ ቦርድ መግባት የማይፈልጉ ኃይሎች ሰበብ መፍጠር፣ የምርጫውን process ማጠልሸት የሚፈልጉ ኃይሎች የሚያቀርቡት የተፈበረከ መረጃ አለ። አንዳንዱ ደግሞ እውነት አለው። እውነቱን የሚያጋጥመውን ችግር እየተከታተልን እንቀርፋለን። ከሁሉ በላይ የፓርቲያችን አመራርና አባላት በምርጫው ሂደት ውስጥ ህጉን አክብረው እንዲንቀሳቀሱ የሚያስችል ምርጫ ቦርድ ያወጣው የፖለቲካ ፓርቲዎች የስነ ምግባር ደንብ እንዳለ ሆኖ የራሳችን የውስጠ ፓርቲ ስነ ምግባር ደንብ አዘጋጅተናል። በቅርቡ ስልጠና እንሰጣለን። መላ አባላችን ይህን ነገር ቆጥሮ እንዲያውቀው እናደርጋለን። ከዛ በጥብቅ ዲሲፕሊን እናስፈጽማለን። ይህን የስነ ምግባር ደንብ የሚተላለፍ አባላችን ላይ በህጉ በስነ ምግባር ደንቡ በተቀመጠው መሰረት እርምጃ እንወስዳለን። So መላ አባላችንና አመራራችን የምርጫ ህጉን አክብሮ፣ rule of the game ኡን አክብሮ እንዲንቀሳቀስ እንፈልጋለን። ከምንም በላይ ኢትዮጵያ የምታሸንፍበት ምርጫ እንዲሆን ነው የምንፈልገው፣ የፓርቲው ፕሬዚዳንት በተደጋጋሚ እንደተናገሩት። ስለዚህ እንደዚህ አይነት ችግሮች ሲያጋጥሙ እውነት ከሆኑ እንፈታለን፣ ውሸት ከሆኑ ደግሞ እያጋለጥን የምንቀጥል ይሆናል። ስለዚህ already በተግባር የገባንበት ነገር ነው። ከምርጫ ቦርድ ጋር ሆነን እያጣራን እውነት ሆኖ የተገኘበት ቦታ እየፈታን ነው የምንገኘው እና አንዳንዱ ግን የተጋነነ፣ ሌላው ደግሞ completely ነጭ ውሸት እየሆነ የመጣ ነገርም አለ።
እንግዲህ ምርጫ ሲታሰብ አቶ ዛዲግ በአንድ ሀገር የጸጥታ መረጋጋት ዋናው ጉዳይ ነው። ምርጫ ቦርድም ሆነ ተቃዋሚ ፓርቲዎች የጸጥታ ጉዳዩን በስጋትነት የሚያነሱባቸው አጋጣሚዎች አሉ። የሀገር የጸጥታ ጉዳይ ሲታሰብ ደግሞ ስልጣን ላይ ያለው አካል ነው ቀዳሚው ኃላፊነት የሚኖረው። በርካቶች ተፈናቅለው እንዲሁም ብዙዎች የተረጋጋ ሕይወት መምራት እንዳልቻሉ በሚገለጽበት ሁኔታ የሚካሄደው ምርጫ እንዴት ይታያል በብልጽግና በኩል?
እንግዲህ ምርጫ የሚካሄደው ሁሉ ችግር ተፈቶ ነው ከተባለ የዛሬ 100 ዓመትም ላይደረግ ይችላል።
ጸጥታ ግን ዋነኛው ነው አይደል? መረጋጋትና ጸጥታ ግን ዋነኛው ነው ለአንድ ሀገር።
አዎ፣ እንግዲህ ምርጫ ሲደረግ ከምርጫ በፊት የሚያጋጥም ችግር፣ ምርጫ ላይ የሚያጋጥም ችግር አለ። ምርጫ የችግር መፍትሄም ነው አንዱ። በእኛ እምነት እንዳልሽው የተወሰኑ አካባቢዎች ላይ የተፈናቀሉ ዜጎቻችን አሉ። እነዚህ ዜጎቻችን ወደ ቀያቸው ሊመለሱ ይገባል። የተረጋጋ ውሳኔ ምርጫ ላይ መሳተፍ እንደሚፈለግ ከሆነ ወደ ነበሩበት ህይወት ሊመለሱ ይገባል። ወደ ቀያቸው ሊመለሱ ይገባል። ለዛ እየሰራን ነው። የምንችለውን ሁሉ አድርገን ከምርጫው በፊት ወደ ቀያቸው ተመልሰው መንግስትን የመምረጥ ዜግነታዊ privilege ኣቸው እንዲጠቀሙ ማመቻቸት እናደርጋለን። በአጠቃላይ መንግስት ይሄ ጉዳይ በተለየ ሁኔታ ይመራ ዘንድ የዚህ የጸጥታ ኮሚቴ አቋቁሞ ምርጫ ቦርድም ያለበት ፕላን አውጥቶ በከፍተኛ እንቅስቃሴ እየተደረገ ነው። በእኛ እምነት አሁን serious የሆነ የጸጥታ እንትን ያለበት ገና መጋገም አለ የተባለ ምርጫ ቦርድ እንዳሳየው ትግራይ ላይ አሁን ምርጫ አይደረግም። ሌላው አካባቢ በመለስተኛ intervention ሰው ወደ ነበረበት ይመለሳል ብለን እናስባለን፣ እናምናለን። በዛ ምክንያት ምርጫ ማድረግ ይቻላል። አጠቃላይ የሀገሪቱ የጸጥታ ሁኔታ ምርጫ ለማድረግ የማያስችል አይደለም። የተወሰኑ pocket areas አሉ የተፈናቀሉ ዜጎች፣ እነዚህንም ወደ አካባቢያቸው ወደ ነበሩበት ቀዬ መመለስ የሚያስችል አቅም አለ ብለን እናምናለን። ይህን አብረን የምናየው ይሆናል። እንዳልሽው ግን የዜጎች መፈናቀል የሚያሳዝን ነገር ነው። ጊዜ ሊሰጠው የሚገባ አይደለም። መንግስት በዛ sense of urgency፣ ገዢው ፓርቲም በዛ sense of urgency ለመፍታት እየተሯሯጠ ነው የሚገኘው። በእኛ እምነት ይሄ ነገር በቅርቡ ተፈቶ እነዚህ የምታያቸው ዜጎች አካባቢያቸው ላይ ሆነው የሚፈልጉትን መንግስት የመምረጥ እድል ያገኛሉ ብለን እናስባለን።
በጣም አመሰግኖታለሁ አቶ ዛዲግ አብርሃ፣ የብልጽግና ፓርቲ የምርጫ ዘርፍ ኃላፊ። ለጊዜው በጣም አመሰግናለሁ።
እኔም አመሰግናለሁ።
ይህ ዶይቼ ቬለ DW ነው። አድማጮች፣ በተከታተላችሁት የ2013 ዓ.ም የምርጫ ዝግጅት አስመልክቶ በተካሄደው ውይይትና ቃለ ምልልስ ላይ አስተያየት ካላችሁ አካፍሉን። ዊት ኤልሳ ንጉሴ ናት። ታምራት ዲንሳ አነጋግሯታል።
መዝናኛ።
ኢትዮጵያ ውስጥ አሁን አሁን በሙዚቃው ኢንዱስትሪ ሙሉ አልበም መስራት ሳያስፈልጋቸው በነጠላ ስራዎቻቸው ብቻ ተወዳጅነትና እውቅና እያገኙ የመጡ በርካታ ድምፃውያን እየተፈጠሩ ነው። በየብሔሩ ተወዳጅ ዜማዎችን ይዘው በመቅረብ በአጭር ጊዜ ውስጥ ተወዳጅነትን ያገኙና ቀጣይ ስራዎቻቸው በጉጉት እንዲጠበቁ ያስቻሉ ስራዎችን የሰሩ ድምፃውያንም በዚያው ልክ እየበዙ ነው። ጤና ይስጥልኝ አድማጮች። በዛሬው የመዝናኛ ዝግጅታችን በአጭር ጊዜ ውስጥ በጥቂት የነጠላ ስራዎቿ ተወዳጅነትን ስላገኘችውና በመጀመሪያ ስራዋ ለአዋርድ እስከመታጨት የደረሰችውን ወጣት የአፋን ኦሮሞ ድምፃዊትን እናስተዋውቃችኋለን። አብራችሁን ቆዩ።
Kottu shaggar, kottu shaggar shallala holleen ejersa gooro bullaa. Booka boole, booka boole wal wajjin dhugnee bifne foolii walullaa. Kottu shaggar, kottu shaggar shallala holleen ejersa gooro bullaa. Booka boole, booka boole wal wajjin dhugnee bifne foolii walullaa. Shallala farfaa salleessinee gadhu. Shallalaaf mirgoo leenjii jamadataa.
ኤልሳ ንጉሴ ትባላለች። ተወልዳ ያደገችው በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ጽጌ ከተማ ነው። ከመደወላቡ ዩኒቨርሲቲ በ computer science በመጀመሪያ ዲግሪ ተመርቃለች። ሙዚቃን ገና ሕፃን ሆና እንደጀመረች የምትናገረው ኤልሳ በዩኒቨርሲቲ የትምህርት ላይ ቆይታዋ በብሔር ብሔረሰቦች የሙዚቃ መድረክ ላይ በድምፃዊነት ታደርግ የነበረው ተሳትፎ አቅሟን እንድታውቅና መንገዷን እንድታስተካክል ሳያግዛት እንዳልቀረ ትገልጻለች። ወጣቷ ድምፃዊት ምንም እንኳ በተማረችበት የሙያ መስክ በአንድ ባንክ ውስጥ ተቀጥራ መስራት ጀምራ የነበረ ቢሆንም የታጨችለትን የጥበብ ስራ ግን መተው አልፈለገችም።
ከዚህ በፊት ለሙዚቃው ፍላጎቱ አለኝ ብያለሁ። እንደ አጋጣሚ ደግሞ የትምህርቱን chance ሳገኝ መደወላቡ ዩኒቨርሲቲ በ computer science ነበር የተማርኩት። ከዛ graduate አድርጌ ወጥቼ ባንክ ላይ ነበር የምሰራው። ከዛ ስራ የበለጠ ደግሞ ለ art ኡ ፍቅሩ ስለነበረኝ እንደ አጋጣሚ ጃሃን ገላን ባንድ የሴት ዘፋኝ ይፈልጉ ስለነበረ ያው ማስታወቂያ ወጥቶ እንደ አጋጣሚ እዛ ስወዳደር ያው አንደኛ ሆኜ አልፌ እዛ ተቀጥሬ መስራት ጀመርኩ ማለት ነው።
ምን ያህል ጊዜ ሰራሽ እዛ?
እዛ አንድ 2 አመት ሰርቻለሁኝ። እዛም እያለሁ ነው የመጀመሪያ ስራዬን የሰራሁት፣ የወሎ ስራውን ማለት ነው።
ኤልሳ ከህዝብ ያስተዋወቃትና የበኩር የሆነው እንዲሁም ለአድማጭ ተመልካቹ በቀረበበት ዓመት ከመወደድ አልፎ እስከ ለዓመታዊው የሙዚቃ award ለመታጨት የበቃው የወሎ ዜማዋ ዋነኛው ነው። የበኩር ስራሽ ነው ይሄው ስራ በአንድ ጊዜ ደግሞ ተወዳጅ ሆኗል። አንቺንም ከህዝብ አስተዋውቆሻል። Tuulamarraan daandii Walloo qe'ee kan kee na baasa የሚል በአፋን ኦሮሞ ትርጉሙ ምንድን ነው የሚለውን ነገር ትነግሪናለሽ። እንዴት ሰራሽው? በህዝብ ዘንድ የነበረው ስሜትስ እንደው በአጠቃላይ እንዴት አገኘሽው የሚለውን ነገር እስቲ ዘርዘር አድርገሽ ንገሪኝ።
አዎ፣ እንግዲህ እንዳልከው ስራው ተቀባይነት አግኝተዋል፣ በጣም ተወዷል። እስካሁን ድረስ የሰው ልብ ውስጥ ያለ ስራ ነው። ወደፊትም እንደዛ ነው የሚቀጥለው ብዬ ነው የማምነው። ምክንያቱም በጣም ምርጥ ስራ ስለሆነ እዛ ባንድ ውስጥ እያለሁኝ ነው ይሄን